ከ2019 እስከ 2021 የውድድር ዓመት ድረስ በቸልሲ ቤት በአሰልጣኝነት የቆየው ፍራንክ ላምፓርድ በዛሬው ዕለት ስንብቱ ተሰምቷል። ሰላም ሰላም፣ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችን አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ ስለ ፍራንክ ላምፓርድ ስንብት የምላችሁ ጉዳይ ይኖረኛል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። እንግዲህ ውድ አድማጮቼ፣ ፍራንክ ላምፓርድ በዛሬው ዕለት ስንብቱን ሰምተናል። ይህ አሰልጣኝ ማለት ነው ቸልሲን ከተረከበ 2 ዓመታትን ማስቆጠር ችሏል። በመጀመሪያ ዓመቱ ላይ የእሱ ቡድን አልነበረም ሲባል ነበረ የቆየው። በተለይም ደግሞ በወጣቶች የተገነባ ቡድን ነበረ ይዞት የቆየ የነበረው። በነ ሜሰን ማውንት፣ በነ ታሚ ኤብራሃም፣ በነ ፊካዮ ቶሞሪ የተሞላ ቡድን ነበር። በወጣቶች የተሞላ ቡድን ነበረ። ነገር ግን በ2020 ላይ በክረምት የዝውውር መስኮት ማለት ነው በጣም ቡድኑን አጠናክሮ፣ ራሱን አጠናክሮ በሊጉ ላይ በከፍተኛ ደረጃ ይፎካከራል ተብሎ ሲጠበቅ ያልሆነው ሆኖ ማለት ነው በቸልሲ ቤት የነበረው ቆይታ በዚሁ ተገቷል ማለት ነው። እንግዲህ 2 ዓመታትን ቆይቷል። ፍራንክ ላምፓርድ የቆየባቸውን ዓመታትን ስንመለከት 57 ጨዋታዎችን ማድረግ ችሏል በቸልሲ ቤት ማለት ነው። 28 ጨዋታዎችን ሲያሸንፍ 11ዱን በአቻ ውጤት አጠናቋል። በ18ቱ ደግሞ ተሸንፏል። እውነት ፍራንክ ላምፓርድ ስንብት ይገባዋል? እስኪ እናንተ ከስር comment ላይ እንድታደርሱኝ እፈልጋለሁ። እኔ የራሴን ሀሳብ ነው ምነግራችሁ ውድ አድማጮቼ፣ የራሴን ሀሳብ ነው ምነግራችሁ። ይሰናበት አይሰናበት ሳይሆን እንደ ራሴ ሀሳብ ዝም ብዬ እንደ ሀሳብነት ነው ምነግራችሁ። ፍራንክ ላምፓርድ የመጀመሪያ አመቱን ስንመለከት በቸልሲ ቤት ማለት ነው፣ የ2019ን ዓመት ስንመለከት የሳሪን ቡድን ነው፣ የማውሪዚዮ ሳሪን ቡድን ነው በቀጥታነት መረከብ የቻለው። በዛ ቡድን ላይ ደግሞ በተለይም ደግሞ በጣም ቁልፍ የሚባለው ተጫዋች፣ የቡድኑ ዋና ሞተር፣ ለአሳ ለምሳሌ ከስንጥቡ በጣም ይጠቅመዋል ይባላል። ለአሳ ስንጥብ እንደሚባለው ሁሉ ለቸልሲ ደግሞ ሃዛርድ እንደ ስንጥቡ ነበር ለቸልሲ ማለት ነው እና እንደ ዋና ሞተር ነበረ ሃዛርድ። እና ያንን ባጣበት ሰዓት ላይ ነው ፍራንክ ላምፓርድ መጥቶ ይህንን ቡድን መረከብ የቻለ የነበረው። ማውሪዚዮም ሳሪም ተሰናብተዋል። የእሳቸውን ቡድን ነው ሙሉ ለሙሉ መረከብ የቻለው። ከዛ በተጨማሪ ደግሞ በዚሁ ላይ በእንቅርት ላይ ጆሮ ደግፍ እንደሚባለው ሁሉ የዝውውር እገዳም ነበረበት ክለቡ ቸልሲ። የ2 ዓመት የዝውውር እገዳም ነበረበት። ተጫዋቾችንም ማስፈረም አልቻለም ነበረ። ስለዚህ ፍራንክ ላምፓርድ ቡድኑን የሰራው በባለፈው የውድድር ዓመት በክረምት የዝውውር መስኮት ላይ ነበር ማለት ነው። በ2019 ላይ በሶስተኛ ደረጃነት በወጣቶቹ ሲጨርስ ይህ ቡድን ድንቅ እንደሆነና በዝውውሮች በሚታገዝበት ወቅት ደግሞ በጣም ምርጥ እንደሚሆን በጣም ብዙዎች ግምት አድርገው ነበረ። ከዛ በኋላ የተፈጠረው ነገሮች ሁሉ እንዳልሆነ መሆን የጀመሩት የዝውውር መስኮቱ ላይ 220 ሚሊዮን ፓውንድ በላይ ነው ያወጣው እንደ ቡድን ቸልሲ ማለት ነው። እና እነሱን አውጥቶ እነ ካይ ሃቨርትዝን፣ እነ ቲሞ ቨርነር፣ እነ ሀኪም ዚየሽን የመሳሰሉ በጣም ገናና ስም ያላቸውን ተጫዋቾችን፣ ኮከብ ተጫዋቾችን፣ ታዳጊ ተስፈኛ ተጫዋቾችን ወደ ቡድኑ ማምጣት ቻለ። ከዛም በኋላ ላይ ማለት ነው ቡድኑን እንደ አዲስ መዋቅር በራሱ አስተሳሰብ፣ በራሱ እግር ኳሳዊ ፍልስፍና philosophy እንደምንለው ማለት ነው ቡድኑን ሰራው። አሁን ላይ ያለው outcome የፍራንክ ላምፓርድ ቡድን outcome ነው ማለት አይቻልም። ወይም ደግሞ የፍራንክ ላምፓርድ ቡድን ውጤቱ ይህ ነው ማለት አንችልም። ምክንያቱም ፍራንክ ላምፓርድ ይህንን ቡድን ሰራው። ከዛ በኋላ በመለማመድ ውስጥ እያለፈ ያለ ቡድን ነው ይህ ቡድን። አንድ ቡድን በሚሰራበት ወቅት፣ ይህንን ደግሞ በጣም እግር ኳስ አድማጮች ይህንን በደንብ ታውቁታላችሁ። አንድ ቡድን በሚሰራበት ወቅት ነገሮች በአንዴ አይስተካከሉም። እዚህ ጋር እንድትይዙልኝ የምፈልገው ፍራንክ ላምፓርድ ይሰናበት አይሰናበት እያልኩ ሳይሆን እንደ ሀሳብነት ነው ሀሳቤን እያስቀመጥኩ ያለሁት ከሁለቱም ወገን ለመሆን። አንድ ቡድን በሚሰራበት ወቅት ጊዜዎችን ይፈጃል። የየርገን ክሎፕን ቡድን ከተመለከትን 3 ዓመታትን ፈጅቶበታል። ተጫዋቾች በአንዴ መጥተው ሊለማመዱ አይችልም። ኦሌ ጉናር ሶልሻየር ሶስተኛ ዓመታቸውን እየያዙ ይመስለኛል፣ ካልተሳሳትኩ ሶስተኛ ዓመታቸውን እየያዙ ይመስለኛል። አሁን ላይ ጥሩ outcome፣ ጥሩ መልካም የሚባል ነገርን በማንቸስተር ዩናይትድ ቤት ፍሬን እየተመለከትን ነው። በሊቨርፑል ቤት ፍሬን ተመልክተናል። በደንብ ፍሬን ቀጥፈው አንድ ዛፍ በሚያድግበት ወቅት ያ ዛፍ ፍሬን ያፈራል።
ከዛ ዛፍ ላይ ፍሬ ተወስዶ የሚበላ ከሆነ እውነትም ያ ዛፍ ለፍሬ በቅቷል ማለት ነው። ያንን በየርገን ክሎፕ ቤት ተመልክተናል። ኦሌ ጉናር ሶልሻየር ፍሬውን ሊቀጥፉ የመጀመሪያ ፖማቸውን ከዛፉ ላይ ሊያወርዱ እየተቃረቡ ነው። ፕሪሚየር ሊግ ዋንጫን የሚያነሱ ከሆነ የመጀመሪያ ፖማቸውን፣ የመጀመሪያ ፍሬያቸውን ያሳካሉ ማለት ነው። ፍራንክ ላምፓርድ ግን ያ እድል የተሰጠው አይመስልም። ወይም ደግሞ ብዙ አመታትን፣ 3ና 3 አመታትን ቢያንስ ከአንድ ቡድን ጋር፣ ከራሱ ቡድን ጋር ቢያንስ 2 አመታትንና አንድ አመታትን መቆየት አልቻለም። ያንን ተመልክተናል። በሮማን አብራሞቪች ቦታ ሆነን ስንመለከት ወይም ደግሞ በቸልሲ ቡድን ቦታ ሆነን ስንመለከት ደግሞ ያወጡት ገንዘብ አለ፣ የኮቪድ financial ቀውስ አለ። በዚህ ሰዓት ላይ ይህን ሁሉ ገንዘብ አውጥተው ፍሬ ማያፈራ ከሆነ፣ ያወጡት ገንዘብን የማይመልስላቸው ከሆነ ደግሞ እንደ ቡድን ደግሞ ትልቅ financial ቀውስ ውስጥ ይከታቸዋል። ነገሮችን ከሁለቱም ቦታ ሆነን ለመመልከት ያክል ነው። እንደ ውጤት ከተመለከትን የፍራንክ ላምፓርድ ውጤት በጣም መልካም ነው የሚባል አይነት ውጤት አይደለም። በ39 ጨዋታዎች ማለት ነው፣ በአጠቃላይ የተሸነፈውንም አቻ የወጣውንም ደማምረን ነጥቦችን ማሳካት አልቻለም ወይም ነጥብ ጥሎባቸዋል። 28ቱን ነው ማሳካት የቻለው። ይህንን ስንመለከት ምናልባት ፍራንክ ላምፓርድ የመሰናበቱ ነገር አስፈላጊ ነው ብለን ልንወስድ እንችላለን በውጤት ደረጃ እና የወጡበትን ገንዘቦች ስንመለከት ማለት ነው። እነዚህ አሉ። የላምፓርድና የቸልሲ ውስጣዊ ችግሮች ወይም ደግሞ ቁርሾ ምን ነበረ፣ ውስጣዊ የነበሩት ችግሮች ምን ነበሩ የሚሉትን ስንመለከት ደግሞ ፍራንክ ላምፓርድ ከቸልሲ ኃላፊነቱ ከተነሳ በኋላ በክለቡ የነበሩ ውስጣዊ ቁርሾዎች ይፋ ተደርገዋል። ላምፓርድ ቸልሲን ከተረከበ በኋላ የበረኞች አሰልጣኝ ሆኖ ሻይ ጊቭን ከቀድሞ ክለቡ ደርቢ እንዲመጣ ያቀረበው ጥያቄ በክለቡ ውድቅ ተደርጎበታል። ከ12 ወራት በፊት በክለቡና ላምፓርድ መካከል በተለይም ደግሞ በተጫዋቾች ዝውውር ላይ ከፍተኛ ውጥረቶች እንደነበሩም እንደዚሁ በዛሬው ዕለት ይፋ ሆኗል። ላምፓርድ ኦባሚያንግ ወደ ቼልሲ እንዲመጣ ከፍተኛ ፍላጎት እንደነበረውም በዛሬው ዕለት ይህ አሰልጣኝ ከቦታው ከተነሳ በኋላ እየወጡ ያሉ መረጃዎች እያሳዩ ይገኛሉ። በክለቡና በላምፓርድ መካከል ክፍተቶች እንዲፈጠሩ ካደረጉ ዋነኛው ነጥቦች መካከል ዋነኛው ደግሞ ኬፓ መሆኑ ነው የተገለጸው። ኬፓ ላምፓርድ ግልጽ ያልሆነ ታክቲካዊ ትግበራ አለው ካሉ ተጫዋቾችን መካከል አንዱ መሆኑ ነው የተገለጸው። ላምፓርድ በተደጋጋሚ ዴክላን ራይስን ለማስፈረም የክለቡ ኃላፊዎች ላይ ግፊት ያደረገ የነበረ ሲሆን ይህ የማይቆም ከሆነ እንደሚሰናበት ይነገረው ነበረ። የክለቡ የውስጥ አዋቂዎች እንደገለጹት ከሆነም በክረምቱ ከፈረሙ ተጫዋቾች መካከል ቺልዌል ብቻ የላምፓርድ ምርጫ መሆኑ ነው የተገለጸው። የላምፓርድ ተቀዳሚ ተመራጮች የነበሩት ታርኮውስኪና ዴክላን ራይስ እንደነበሩ ነው የተገለጸው። እንግዲህ በጣም በርካታ ጊዜ አሰልጣኞች ከተሰናበቱ በኋላ እነዚህ ነገሮች በጣም ይወጣሉ። በጣም በርካታ ጊዜ ተመልክተናል። እንደዚህ አይነት ነገሮች በውስጥ ላይ የነበሩ ችግሮች እንደ አዲስ ይወጣሉ እና እነዚህ ነገሮች መልካም ናቸው ብዬ አላስብም። ማለት በነበረበት ሰዓት ላይ መስራት የሚገባውን ከክለቡ ማግኘት ይኖርበታል ብዬ አስባለሁ። እኔ አንድ አሰልጣኝ ማለት ነው። እና ያ ነገር የማይሰጠው ከሆነ ግን ምናልባት አሰልጣኙም ራሱም ያንን እንዴት ብሎ ምኑንም ሊያስተካክልም አይችልም። ምኑንም ሊያስተካክል አይችልም። እና እንግዲህ ፍራንክ ላምፓርድ ተሰናብቷል የሚሉ መረጃዎች ናቸው አሁን ላይ የወጡት። ፍራንክ ላምፓርድ በይፋ ተሰናብቷል። ከዚሁ ስንብት ጋር የሚያያዝ አንድ ጉዳይም አለ። እንግዲህ ውሳኔው ለቸልሲ በጣም ከባድ እንደነበረ ነው ሮማን አብራሞቪች የተናገሩት። ይህ ለክለቡ በጣም ከባድ ውሳኔ ነበር። ከፍራንክ ጋር ያለኝ ትልቅ ቀረቤታ ስላለኝ እና ለእሱም ከፍተኛ አክብሮት አለኝ ሲሉ ነው የክለቡ ባለቤት ሮማን አብራሞቪች የተናገሩት። ይሄ እንደሚከብድ ምንም ጥርጥርም ጥያቄም የማይኖረው ጉዳይ ነው። ምክንያቱም ይህ ተጫዋች፣ ይህ አሰልጣኝ ማለት ነው፣ በክለቡ በቸልሲ ቤት የተጫወተ ተጫዋች ነው እና ከባድ ሊሆን እንደሚችል ነው። ይፋ ባይሆንም እንኳን ምን ያህል ሊከብድ እንደሚችል የሚታወቅ ጉዳይ ነው። ቸልሲ በይፋ አሰልጣኙን እንግዲህ አሰናብቷል። ከዛ በተጨማሪም ደግሞ የማንቸስተር ሲቲው የሲቲዝኖቹ አሰልጣኝ ፔፕ ጋርዲዮላም አንድ ንግግርን ተናግረዋል።
ከፍራንክ ላምፓርድ ስንብት በኋላ ሰዎች ስለ ፕሮጀክትና ስለ ሀሳብ ያወራሉ፣ ነገር ግን ማሸነፍ አለብህ፣ አለበለዚያ ትሰናበታለህ። የቼልሲ ውሳኔ አከብራለሁ፣ ሆኖም ላምፓርድንም አከብረዋለሁ። የእንቅስቃሴ ገደብ ወይም ደግሞ lockdown ሲያበቃ ደግሞ በአንድ ሬስቶራንት ውስጥ እንደምንገናኝ ተስፋ አለኝ ሲል ይህ የሲቲዝኖቹ አሰልጣኝ የሆነው ፔፕ ጋርዲዮላ በንግግሩ ላይ ከስንብቱ በኋላ ማለት ነው ይህንን ንግግር ተናግሯል። እና ፍራንክ ላምፓርድ በመጨረሻም ከክለቡ ተሰናብቷል ማለት ነው። በቀጣይ ማን የቸልሲን ቦታ ሊወስድ ይችላል፣ የቸልሲን የአሰልጣኝነት ቦታ ማን ሊወስድ ይችላል የሚለውን በጣም በርካታ መረጃዎች ናቸው እየወጡ የሚገኙት። ውድ አድማጮቼ፣ ምንም ለመገመት እንኳን አትችሉም። በጣም በርካቶች መረጃዎች ናቸው እየወጡ የሚገኙት በአሁኑ ሰዓት ላይ ማለት ነው። ነገር ግን በዋነኝነት እየወጣ የሚገኙት ግን ቶማስ ቱሄል ናቸው። የፒኤስጂ አሰልጣኝ የሆኑት ቶማስ ቱሄል ግን ይህንን ቦታ የመውሰድ ትልቅ እድል እንዳላቸው እየተገለጸ ይገኛል። በቀጣይ ቸልሲ በቶማስ ቱሄል ቦታ በቶማስ ቱሄል ሲሰለጥን እንመለከተዋለን ነው የሚለው አብረን የምንመለከተው ጉዳይ ይሆናል። ስለ ፍራንክ ላምፓርድ የነበረኝ ልዩ ዘገባ ይህንን ይመስል ነበረ። ፍራንክ ላምፓርድ በመጨረሻም ከ2 ዓመታት ቆይታ በኋላ ከክለቡ ተሰናብቷል። የነበሩ መረጃዎች እነዚህን ይመስሉ ነበረ። ስለ አብሮነታችሁ ከልብ እያመሰገንኩ አብሬያችሁ የነበርኩት አቤል ነበርኩኝ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። መልካም የተባረከ ምሽት ይሁንላችሁ። ሰላም።